አሁን ደግሞ ሳምራዊት አሳዬ የተባለች እንግዳችን አባቷን ፍለጋ እዚህ አጠገባችን አለችና ሳምራዊት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ያው እንግዲህ አባትሽን ለመፈለግ እንደመጣሽ እናውቃለን። ፎቶግራፋቸውም አለ። ታሪኩን አጫዎችን። በምን አጋጣሚ ተለያያችሁ?
እኔ አባቴን አላቀውም። እናቴ ነች የነገረችኝ። እናቴ ጋር የተገናኙት ጎንደር ነው እና ጎንደር ካምፕ አዞ ካምፕ ነበር አባቴ ማለት ነው፣ ወታደር ነው። በዛ አጋጣሚ ነው እኔ የተረገዝኩት። ከዛ እኔ እንደተረገዝኩኝ ወደ ወለጋ ነው ሄደው ለስልጠና ማለት ነው፣ እሷ እንደነገረችኝ። ከዛ እንዳለ ተደዋውለው ነበረ፣ ደብዳቤም ጽፈው ተጻጽፈው ነበረ፣ ፎቶም ልከውላታል። እኔ እንደተወለድኩ ማለት ነው። እንትን አላሉ፣ አልተገናኙም ከዛም በኋላ ማለት ነው። ከዛ ጠፋባት።
እዚህ ከጀርባ የተጻፈ ጽሁፍ አለ ፎቶግራፋቸው ላይ። እናትሽ መምህርት ናቸው።
እናቴ መምህር ኤልሳቤት ገብረ መስቀል ትባላለች።
ኢህአዴግ ሲገባ፣ ደርግ ሲገባ ሳይሆን
ኢህአዴግ ሲገባ።
ሳምራዊት እንግዲህ እዚህ አንድ ፎቶግራፍ አለ፣ የአባትሽ ፎቶግራፍ። ከጀርባ የተጻፈውን ነገር እናንብበው ብዬ ነው። ለመምህርት ኤልሳቤጥ ገብረ መስቀል ወይም ለሕፃን ፍሬወይኒ ወይም ሳምራዊት አሳዬ ይላል። 1986 ዓ.ም የተጻፈ ነው፣ ከነ ፊርማቸው አለ እና ስለዚህ ፎቶግራፍ ታሪክ ንገርን። እናትሽ ከፎቶግራፉ ጋር አያይዘው የነገሩሽ ታሪክ አለ?
ይህን ፎቶ እዛ ሆኖ እንደላከላት ነው፣ እኔ እንደተወለድኩኝ እንደላከላት ነው የነገረች።
የት ሆኖ ማለት ነው?
ወለጋ።
ከደብዳቤ ጋር አንድ ላይ።
አዎ፣
ከደብዳቤ ጋር አንድ ላይ ይሄንን ፎቶግራፍ
ይህን ፎቶ ላከላት።
ከዛ ደብዳቤ በኋላ እናትሽ ምንም አይነት መረጃ ምንም ነገር አላገኙም?
መረጃ ጓደኛው ነበረና ለሱ ደውላለት ጠይቃ information ስትጠይቅ እህቶቹ አዲስ አበባ እንዳሉ ነግሯት ነበረና ግን በሆነ አጋጣሚ ታሞ ስለነበረ የሆነ ሰዓት ላይ ስትደውልለት ህይወቱ አልፏል አሏተኝ እና ከዛም በኋላ ምንም information ማግኘት አልቻለችም። ግን ጠይቃለች፣ ድሬዳዋም ወለጋም ጠያይቃለች። ግን ምንም information ልታገኝ አልቻለችም።
ህይወቱ አልፏል።
ስለዚህ አባትሽ
የአባቴ ጓደኛ ማለት ነው።
የአባትሽ ጓደኛ ነው ህይወቱ ያለፈው።
ያለፈው።
መረጃው እጃቸው ላይ ያለው ማለት ነው። ስለ አባትሽ
መረጃ information የሚያውቀው ማለት ነው። አብሮት ወለጋ የሄደ ማለት ነው።
መልካም። ስለ አባትሽ ቤተሰቦችስ የሰማሽው ነገር አለ? እህት፣ ወንድም፣ አባት፣ እናት የት አካባቢ ሰው መሆናቸው እንደዚህ ማንኛውም የሰማሽው መረጃ ካለ ወይ ከቤተሰብ የሰማሽው?
እህት እንዳሉት እሱ ነገራትኝ እንጂ ምንም information ምንም የለኝም። እሷም እንደዛው ብዙ አታውቅም።
በትዳር አልቆዩም።
አዎ፣ በትዳር አልቆዩም።
እንደዛ ቢሆን ምናልባት ብዙ መረጃዎች ይኖራሉ። አሁን ነገሩ ትልቁ ነገር ፎቶግራፍ ነው።
አዎ፣
ፎቶግራፍ አለ፣ ሙሉ ስማቸው አለ። ስለዚህ ይህን ፎቶግራፍ የሚያውቅ ማንም ሰው የእሳቸው ወገን ልትገናኙ እንደምትችሉ ነው የምናስበው።
አዎ። እና አባቴ ወታደር ቤት እያለ ሰዓሊና የእጅ ጽሁፍ ጸሐፊ ነበረ። ታፔላ ላይ ምናምን እንደዛ ነበር የሚሰራው ወታደር ቤት ውስጥ ሆኖ ማለት ነው። ያን ነበር
የተለየ ችሎታቸው ነው።
የእጅ ጽሁፍና ስዕል ነበር የሚስለው የነገረችኝ ማለት ነው እናቴ።
ያው እንግዲህ የረጅም ዓመታት ነው አደለ? አባትሽን አንቺን በአካል አታውቂያቸውም፣ ከእናትሽ ጋር ብቻ ነው ያደግሽው እና ስለ እሳቸውም የሰማችሁት ነገር የለም። አሁን እንግዲህ ፎቶግራፋቸውን የተመለከቱ እሳቸውን የሚያውቁ ሰዎች ናቸው እኛ ሊያግዙን የሚችሉት።
መልካም። ከእናትሽ የተወለደ ሌሎች እህት ወንድም ካለች ንገሪያቸው። አለ እህት ወንድም ተወልደዋል አለሽ?
ከእናቴ አዎ፣ ሁለት እህቶች አሉኝ ታላላቆቼ። ግን የማንነት ጥያቄ በቃ እኔ ማነኝ፣ ከማን የተወለድኩት፣ አባቴ ማን ነው፣ የአባቴ ቤተሰብ እና ማን ናቸው የሚለው ጥያቄ ሁሌም ጭንቅላቴ ላይ ስላለ ለዛ ነው አባቴን የምፈልገው። አባቴ እንኳን በህይወት ባይኖር ልጆች ሊኖሩት ይችላሉ፣ አናቅም እኛ ምንም information እና ወንድምም ሊኖረኝ ይችላል በአባቴ በኩል፣ እህትም ወንድምም ሊኖሩት ይችላል የእሱ እነሱ ባገኛቸው እሱ እንኳን ባይኖር ማለት ነው፣ በህይወት ባይኖር እያለ እርግጠኛ ነኝ እስካሁን ዝም አይልም። ግን ካለ ባገኘው ደስ ይለኛል። ፈልገዋለሁ አባቴ። ሁሌ ጥያቄ አለብኝ፣ ማነኝ የሚለው ጥያቄ አለብኝ።
ከአንቺ በላይ ያሉት ታላላቆችሽ ከአንድ እናት ከአንድ አባት የምትወለዱ ናቸው ወይስ ከሌላ አባት ናቸው? ሁለቱ?
እነሱ ከሌላ አባት ናቸው። ሁለት እህቶች አሉኝ ትልልቆች። እናቴ ደግሞ የነገረችኝ ይሄንን ነው አሁን ስለ አባቴ።
አዎ እንዳልሽው እንግዲህ ብዙ ጊዜ ጥያቄ ውስጥ ሆኖ መኖር ከባድ ነው። ላንቺም እረፍቱ ላንቺም ብቻ ሳይሆን ለእናትሽም ጭምር ይመስለኛል። ላንቺን ማሳረፍና ያንን ስሜት ምናልባት መግለጽ ትችይ ይሆን? ይሄን ያህል አመት ይሄን ጥያቄ ይዞ መኖር ስሜቱ ምንድን ነው? እንደው ብታጋሪን። አይታወቅም፣ አባትሽ በህይወት ኖሮም ሊሰሙሽ ይችላሉ ብዬ ነው።
አዎ፣ ሁሌ እኔ እንጃ ተኝቼ በተነሳሁ እንትን በቃ ውስጤ ማነኝ የሚለው ጥያቄ አለብኝ። ሁሌ አስበዋለሁኝ አባቴ ማለት ነው። ምን አይነት ነው አባቴ፣ ምን አይነት ሰው ነው የሚለውን አሁን የማውቀው እዚህ በጻፈው ነገር ነው።
ፎቶግራፍ ላይ አዎ።
ውስጥ ፍሮይኒ ትባል ብሎ እሱ ፍሮይኒ ብሎ አወጣልኝ። እናቴ ደግሞ ሳምራዊት አለች እና እስከ ስም ማውጣት ደረጃ ደርሶ ነበረ። ባንተዋወቅም ማለት ነው። እሱም ባያቀኝም እኔ በፎቶ ነው የማውቀው፣ እሱ በምንም አያቀኝም። እና አባቴ ካለህ please አገኘኝ ነው የምለው።
መልእክቱን አዎ ትተይላቸዋለሽ፣ ለአባትሽም ትነግሪያቸዋለሽ። እዚህ ላይ ጀርባው ላይ የእሳቸው ፊርማ አለ። የእሳቸውን ፊርማ የሚመስል በሌላ ቀለም ደግሞ የተፈረመ ፊርማ አለ። አንድ አራት አምስት ፊርማ አለ ላይ ምንድን ነው የፊርማ?
በቃ የአባቴ ለማስመሰል ፊርማ፣ የእሱን እያየሁ የእሱን ለማስመሰል ፊርማ የምፈርመው ነው።
አሀ፣ ራስሽ ነሽ የፈረምሽው?
አዎ፣ እንግዲህ የናፍቆት ነገር ወይ የማንነት ጥያቄ ብዙ ብዙ መልእክት አለው፣ ብዙ ነገር ያጭራል። ሳምራዊት እንግዲህ መልካም እድል እንመኝልሻለን። ግን ለአባትሽ ቤተሰቦች ይህን ፕሮግራም ለሚያዩ ሁሉ የምታስተላልፊው መልእክት ፊት ለፊት አስተላልፊላቸው እና እንጨርስ።
እናቴ ኤልሳቤት፣ መምህር ኤልሳቤት ገብረ መስቀል ነው የምትባለው። አባቴ ደግሞ አሳዬ ካሳይ ነው። አባቴ እፈልግሃለሁ። እኔ አሁን ትልቅ ሰው ነኝ፣ ከአንተ ምንም የምፈልገው ነገር የለኝም። እናቴ እናትም አባትም ሁና እዚህ ደረጃ አድርሳኛለች እና አባቴ please እንድታገኘኝ እፈልጋለሁኝ። ሁሌም እናፍቃለሁኝ። አባቴ እንኳን ባትኖር ወንድም እህት ሊኖረኝ ይችላል፣ በአባቴ ያሉ ማለት ነው። እህትም እንዳሉት information ኑ እናቴ ነግራኛለች እና እህትም ወንድምም ቤተሰብም ያላችሁ እፈልጋችኋለሁ ነው ማለት የምፈልገው።
መልካም። አሁን የምትኖሪው አዲስ አበባ ነው?
አዎ፣ አዲስ አበባ ነው የምኖረው።
መልካም፣ እንግዲህ ያለው መረጃ ይህንን ይመስላል። ታች በተመለከተው ስልክ ቁጥር የተገኘውን መረጃ ሁሉ ብታደርሱን አባትና ልጅ እንዲሁም ቤተሰብን ልናገናኝ እንችላለን። የዛሬው በህይወት መስመር ላይ የተጠፋፉ ሰዎች መልእክታቸው ይህን ይመስላል። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business እዚህ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ካሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን።